ሚስቴ እኮ ወለደች እኮ። እንኳን ከዛ ያስብላል እኮ ወለደችልኝ። እንዲያው ዝም ብላ እውነቴን ነው ሙት እና ትናንትና የተባባል
ትናንትና ተቀጣጥረን ደግሞ ዛሬ ትሸረሽራለህ።
ኧረ ምን አይነት ሰው ነህ? እኔ አልሄድም አልኩህ እኮ። ሚስቴ ወልዳለች። አሁን ገበያ ሄጄ ለእሷ የሚጠቅማትን ነገር መግዛት አለብኝ። አንዳንድ ነገር።
አይ አንተ ሰውዬ ምን አይነት የተረገም ሰውዬ ነህ? ደግሞ እንደ ሴት ሄደህ አንተ ገበያ ልታነሳ ነው እንዲህ ወጋ? ምን አይነት ከሰት ነው የገባን? እንደው በል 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 በጊዮርጊስ ይዣለሁ በመድኃኒዓለም እንዲያው በምትወደው እንዲያው በገብርኤል የእኔ ሚስት እንዳሰማ ሯ ሯ ሯ ሯ። አንተ ምን አይነት ሰው ነህ? ምን ነክቶ ነው እንዲያው እንደዚህ ምትል? ረዲያ እንዲያው ምን አይነት ሰውዬ ነው?
ምን ሆነሃል አንተ? እንደው ምን ሆነህ አንተ? ሁልጊዜ በቃ እንደው ወደ ኋላ ነው የምታስብ፣ ወደፊት አስበህ አታውቅም። እንዴት ትለኛለህ እንዴ? ለሚስት ተስማሚ የሆነ ምግብ ልጄ ጠንካራ እንዲሆን፣ ብሩህ አእምሮ እንዲኖረው፣ የተስተካከለ ጤናማ እንዲሆን እናቲቱ ጥሩ ምግብ መመገብ አለባት። ስለዚህ እሱን ደግሞ ማድረግ ያለብኝ እኔ ኩታራ ልኬ ሳይሆን እኔ በጥንቃቄ የሚያስፈልጋትን ምግብ ገዝቼ አመጣላታለሁ እንጂ እኮ እንዲያው ለነገሩ እንዲያው አንድ ነገር ብነግርህ ለሚስት
ተጠምሼ ለፍቼ ባመጣሁላት ደግሞ ይሄን ያህል ዕዳ እንዲሁ ደግሞ እጀ ገበያ ላይ እኔ ዋጋ ላመጣላት እህል ባይሆን ሰርታ አትብላ። ተው እንጂ አንተ ሰውዬ ምን ነክቶ ነው?
9 ወር በማህፀኗ ተሸክማ ተንፏቃ መከራዋን አይታ እሷ እንኳን ተሰቃይታ ወልዳለች፣ አመጣ ወልዳለች። አሁን የእሷ የተስተካከለ ጤናማ ለልጅም የተስተካከለ ጤናማ እንዲኖረው የተለያዩ እንቁላል፣ ወተት እንዲሁም ደግሞ የስጋ ተዋጽኦ የሆኑ ነገሮችን ገዝቼ ለእሷ የተስተካከለ ምግብ ሰጥቼ ልጄ ጤናማ ይሆናል። አሁን በየሕክምናው ልጆቻችን ይዘን ታሞብኝ ልውሰደው ከማለት ከመጀመሪያው ከስረ መሰረቱ አመጋገባችን ማሳመር ነው።
ቆይ ቆይ ቆይ፣ እስቲ እንዲሁ አንተ ሰውዬ እንዲሁ እስቲ ቆይ አንድ ነገር ልንገርህ እስቲ። ሴትዮይቱ ወልዳ እስከምትነሳ እንደ ጥንብ አሞራ ስጋ ፍለጋ ልትዞር ነው?